ሰላም ውድ ተመልካቾች እንዴት ናችሁ? እንደምን አረፈዳችሁ። አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ በጣም የአማራ ክልል ህዝብን፣ ሚሊሻውን፣ አድማ ብተናውን ሁሉንም የሚመለከት ነው። ይህ እንደ አማራ ካለንበት ችግር ለመውጣት፣ ካለንበት ችግር ያለንበት ችግርን ለማስተካከል፣ ያለንበትን ሁኔታ ተረድተን አሸናፊ እንድንሆን ከተፈለገ ይህ መረጃ ሁሉም ደርሶት ሊጠነቀቅ ይገባል። ይህ መረጃ ለሚሊሻ ጽሕፈት ቤትና ለሚሊሻው ሊደርስ ይገባል። ለአድማ ብተና አባላት፣ ለሚሊሻ አባላት ሊደርስ ይገባል። ለአማራ ክልል አንዳንድ ለብልጽግና ካድሬዎች፣ አንዳንድ አማራነት ለሚሰማቸው ሊደርስ ይገባል። ለአማራ ፋኖች ከታች እስከ ላይ ላሉት ሊደርስ ይገባል። ይህ መረጃ እንዲደርስ ይህን channel subscribe አድርጋችሁ ተደራሽነት ይኑሩ። Comment፣ like አድርጉ ተደራሽ እንዲሆን መረጃው። አንዳንዶቻችሁን በስልክ እየደወላችሁ አሳውቋቸው። አሁን ይህ የአማራ አድማ ብተናን በአድማ ብተና ስም ባለፈው በስፋት ብር ሸለቆ ላይ ሲያሰለጥኑ ምን መረጃ ወጥቼላችሁ ነበር? ይህ ሁሉ አማራ አይደለም፣ ከግማሽ በላዩ ሌላ ብሔር ነው፣ ከግማሽ በላዩ ከየሆዴድ ነው። ነገር ግን መከላከያ እንደ ተቋም ከ500 ሚሊዮን ብር በላይ የአማራ ክልልን እንዲሰጥ የአማራ ክልልን መንግስት ከ500 ሚሊዮን ብር በላይ መጠየቁ ይታወቃል መከላከያ። ይህም ደግሞ እነ አረጋ ከበደ እነ ተመስገን ጥሩነህ ተወያይተውበት እዚህ ላይ አሁን ብንከፍልና ቢሰማ ህዝቡ ይገለናል፣ በዚህ ሁኔታ ውስጥ ድህነት ሆኖ በዚህ ስራ አጥነት ሆኖ ይህንን ለእናንተ ብንሰጥ ይገለናል፣ ይህ የሀገር ጉዳይ ነው ብሎ እንትን ያለን የባሰ ህዝቡን ማስነሳት ነው። ስለዚህ እኛ ሰላማችንን ለማስከበር ብለን በአድማ ብተና ስም መከላከያን እናሰልጥን። ስለዚህ የተወሰኑ የአማራዎችን የአድማ ብተና ልብስ ለብሶ መከላከያ ይመረቅና ትንሽ ወደ አድማ ብተና በስምሪት እንትን ካልነ በኋላ መከላከያን ተቀላቅሎ ወደ እናንተ ተቋም ይገባል። በቃ ይህን ተነጋግሮ ነው። ስለዚህ በስፋት አማራ ክልል ውስጥ የገባ ይህን ያህል ምናምን፣ ኦሮሚያ ይህን ያህል፣ ደቡብ፣ ሲዳማ፣ አፋሩ ይህን ያህል ሆኖ ሲዘግቡት እነዛ ነው የሰለጠኑበት ብለን መረጃ ወጥተናል አይደል? አሁንም በተመሳሳይ ከልዩ ኃይል ውስጥ ነው እንትን ያለበት፣ ከኦሮሚያ ልዩ ኃይል ውስጥ ነው፣ ከሌላው ክልል ልዩ ኃይል ውስጥ ነው እንደዚህ ያለበት የሰለጠኑበት በአማራ በጀት ብለን መረጃ ወጥተናል። ስለዚህ ይህ አሁን ሰሞኑን ይህን ነው በቃ ያደረጉት። በተመሳሳይ ሸኔዎችን በብር የገዟቸውን ልክ እንደነ መከታው ውስጥ ያሉን የነ እስክንድር 400 ምናምን 100 ምናምን 19ኞች የሰጡ አሉ፣ እጃቸውን የሰጡ ልክ እንደዛ ሸኔ ውስጥ አስርገው ያስገቧቸውን በእነዚህም ህዝቡን ሲዘርፉ ህዝቡን ሲያንገላቱ 45 45 10 በሚለው ሲዘርፉ የነበሩትን ወደ አማራ አድማ ብተና ስም በሚሊሻ ስም አማራ ክልል ላይ በተለይ ኬሚሴ ላይ ኮምቦልቻ አካባቢ ላይ በትኗቸዋል። በሚሊሻ ስም ማለት ነው። የሚሊሻ ልብስ እንትን አስለብሰው እነዚህ ደግሞ ለ3 እና ለ4 አመት ከ2 አመት ባላነሰ ሁኔታ ሸኔ ውስጥ ያን ሁሉ የመንግስትን ተልዕኮ ይዘው በሸኔ ስም ሲንቀሳቀሱና የትኛውንም ብሔር ሳይለዩ ሲዘርፉ፣ በተለይ አማራን ትኩረት ባደረገ ሁኔታ ሲዘርፉ፣ ሲያግቱ፣ በሚሊዮን ሲያስቸግሩ፣ እየተቀበሉ ሲያስቸግሩ፣ አግተውም ሲገሉ የነበሩ ናቸው። እነዚያውን በሚሊሻ ስም ገብተዋል። ይህ አሁን መቆጣጠር ነው። ጂኦግራፊውን በእነሱ ሚሊሻ ተቆጣጠሩ ብሎ በእነሱ ውስጥ ሰላሙን ማስከበር መቻል ነው። በእነሱ ስር ወደ ክልላቸው ስለወሰዱት ማለት ነው፣ ስላካለሉት ማለት ነው። ስለዚህ አሁን ይህንን ብናደርግ የአማራ አድማ ብተናና ሚሊሻ ፋኖን ተቀላቅሎ የባስ ችግር ሽንፈት ሊያጋጥምን ይችላል። ስለዚህ በሚሊሻ ስም እንጠቅልለው። የአማራ ሚሊሻን ስም ለብሰው በአማራ ሚሊሻ ስም በአማራ ክልል መንግስት ስር ይሁኑ፣ እኛ ደሞዝ እንከፍላለን ነው። ደሞዝ እንከፍላለን ነው። ስለዚህ ደሞዙ ከብልጽግና ነው። ነገር ግን በአማራ ሕዝብ በአማራ ብልጽግና ስም በአማራ ክልል መንግስት ስም ነው የሚንቀሳቀሱ። ይህ ከባድ ሴራ አለው። ይህ በብዛት GPS እና ጥራት ያለው ካሜራ ተሰጧቸው እጃቸውን ይሰጣሉ። በጣም እነዚህ አሁን pure አማርኛ የሚናገሩም አሉበት። እነዚህ ሰርገው እንዲገቡ ይደረጋል። ሰርገው ገብተው በስፋት ፋኖ መስለው ፋኖ ጋር ገብተው በሚሊሻ ስም ነው፣ በአድማ ብተና ስም ነው። ፋኖ ጋር ገብተው በብዛት አልተመቸንም ብለው እጃቸውን እንዲሰጡ ይደረጋል ማለት ነው። በብዛት እጃቸውን እንዲሰጡ ይደረጋል። በዚህ ሂደት ተስፋ መቁረጥ ይፈጠራል ማለት ነው። ተስፋ መቁረጥን ለመፍጠር በፋኖ ዘንድ ተስፋ መቁረጥን ለመፍጠር ይህን ያህል አስመስለው pure አማርኛ ተናጋሪዎችን ማስገባት ነው። ለዚህ እኮ ነው እነ መከተው በጣም ብዙ ብሬን ተኳሾች አሉን ብለው እና ቤጺሙ የተናገሩት በዚህ አይነት መንገድ ነው ያስገቧቸው። እስክንድር ያውቀዋል እና ቤጺሙ ያውቀዋል እና ዶና አበበ ያውቀዋል። መከተው ግን የማወቅ እድሉ በጣም አናሳ ነው። ያው ከገቡና ከተከበበ በኋላ አንዳንድ ቢያቅም ለሞራል ነው እንጂ ብዙዎችን አያውቅም። እነ እስክንድር ግን በደንብ ያውቋቸዋል፣ አላማቸውን ስለሚያውቁ ማለት ነው። እና ቤጺሙ ከጥበቃ ተነስቶ ስለገባ ያውቋቸዋል። ስለዚህ በዚህ ሁኔታ ነው ማታለሉ እየተደረገ ያለው። ይህ ሁኔታ በጣም አስጊ ነው። ይህ ሁኔታ አፋር ላይ ያደረጉትን አሁን ወሎ ላይ ኬሚሴ አካባቢ ላይ መደረግ ሊጀምሩ አስቧል። ምን ወደ እነ ምሬ እንዲገቡ ማለት ነው። ከዛ ወጠው ወይ እነ ኮሎኔል ሙሀባን ይቀላቀላሉ በስፍራዊት ያለው ለማስመሰል ማለት ነው አፋድ ወይም ደግሞ እጃቸውን ይሰጣሉ። ሁለት አማራጭ ነው ያለው። በዚህ ሁኔታ ፋኖን ተስፋ ማስቆረጥና የአማራን ሕዝብ ማደናበር ማደናገር፣ በፋኖ ውስጥ ጥርጣሬ እንዲኖረው ማድረግ ነው። ስለዚህ ሰሞኑን በሚዲያ የበላይነት ከመከላከያው ይልቅ ከ60,000 በላይ ደሞዝ ተከፋይ አክቲቪስት ያሰማሯቸው ለውጥ እንዳመጡ የተገመገመበት ሁኔታ አለ። አማራን ለማደናገርና ለማደነባበር ለመከፋፈል ፋኖ አንድ እንዳይሆን ለመስራት ይህ ነው የተሰራው። አንድ ሰው እንግዲህ ከአምስት በላይ የሚዲያ አለው። እርስ በርሳቸው ዩቲዩባቸውን subscriber ይደራረጋሉ፣ ይተያያሉ። ፌስቡክ ላይ share ይደራረጋሉ። በአምስቱም ራሱ share ያደርጋል፣ post ያደርጋል። ስለዚህ ይህ ነው በቃ ችግሩ። ችግሩን እየፈጠረ ያለው ይህ ነው። አንድ ነገር በአምስቱም ሲ post እንግዲህ 5 ለ5 share ሲደራረጉ አንድ ሰው 25 ይኖረዋል ማለት ነው። አንድ ሰው 25 25ን በ60,000 አባዙት ወደ 300,000 አካባቢ ይሄ ከተደራሽ ይሆናል ማለት ነው። ይህን አንድነት በዚህ አንድነት ነው እንግዲህ እንትን እያሉ ያሉት። ስለዚህ ይህ ነገር በጣም መታሰብ አለበት፣ ሊታሰብበት ይገባል። በደንብ ዛሬ ነገ ሳይባል ሊገመገም ይገባል። ዛሬ ነገ ሳይባል የአማራ ሕዝብ እንደ ሕዝብ፣ ፋኖም እንደ ፋኖ እንዳደረጃጀቱ ይህን ነገር መገምገም አለባቸው፣ ሊገመገም ይገባል።